Mwese abantera inkunga mwese, Imana ibaha umugisha utagabanyije.
ምናልባት የዚህን ታዳጊ ፎቶ በየማህበራዊ ገጾቹ ደጋግማችሁ ተመልክታችሁት ሊሆን ይችላል። ተዋወቁት። የ23 ዓመቱ ዛንዚማል ኤሊ ይባላል። ታሪኩ አስገራሚ፣ እጅንም በአፍ የሚያስጭን ነው። ብታምኑም ባታምኑም ዛንዚማል ኤሊ በአካባቢው የሚጠላ፣ የሚገፋ፣ እንደ ዝንጀሮም የሚቆጠር ታዳጊ ነው። በሌላ በኩል እናት መቼስ እናት ነችና ለልጃቸው ከባድ መስዋዕትነት ከፍለውለታል። ገደብ የሌለው ፍቅርም ሰጥተውታል። የእናቱ ውለታዋ በዛንዚማል ኤሊ ታሪክ ውስጥ ቁልጭ ብሎም ይታያል። ይህንኑ አስገራሚ ተፈጥሮውን ተከትሎ የተዘጋጀው ዘጋቢ ፊልም ለእይታ ከበቃ በኋላ ደግሞ እጅግ አስገራሚ ነገር በዚህ ልጅ ሕይወት ላይ ተከሰተ። ዛሬ የዛንዚማል ኤሊን አስገራሚ ታሪክ ዘጋቢ ፊልሙ ለዓለም ከተለቀቀ በኋላ በሕይወቱ ላይ የተፈጠረው አስደናቂ ነገር ምን እንደሆነም እናስቃኛችኋለን። እስከ ዝግጅታችን ፍጻሜ አብራችሁን በመቆየትም ይህንን አስደናቂ ታሪክ ተጋሩ። በዚቹ በምንኖርባት አህጉራችን አፍሪካ በሩዋንዳ ደቡባዊ ክፍል ነው ነዋሪነቱ። በጎረቤቶቹ ሁሉ እንደ ጦጣና ዝንጀሮ እየታየ መሳቂያና መሳለቂያ ሆኖ ኖሯል። የሕፃኑ መነጋገሪያነት ከጎረቤቶቹ አልፎ የመላው ዓለም የሆነው ደግሞ አፍሪማክስ እንግሊሽ የተሰኘ የዩቲዩብ ቻናል ታሪኩን በዶክመንታሪ ሰንዶ ለዓለም ካጋራው በኋላ ነው። ኤሊን ለዓለም ለመጀመሪያ ጊዜ ያስተዋወቁት እነዚህ የፊልምና ዶክመንተሪ ባለሙያዎች ልጁ ካሜራ አይቶ ስለማያውቅ እየሮጠ በማምለጥ አስቸግሯቸው እንደነበር አልሸሸጉም። እናቱ በግድ አሳምናው ታሪኩን ለመሰነድ ከ3 ሰዓታት በላይ እንደፈጀባቸውም ገልጸዋል። ኤሊ በሰፈሩ ሲኖር ከእድሜ እኩዮቹ ጋር ሊጫወት ሲጠጋቸው የጫካው ልጅ መጣ፣ ዝንጀሮ መጣ እያሉ ይሳለቁበት ነበር። እንደ አንዳች እንግዳ ፍጥረት ስለሚያዩትም እየተከተሉ ይዘባበቱበታል፣ ይስቁበታል። እሱም በፍቅር የሚያቀርበው ሰው ከእናቱ ውጭ ባለመኖሩ ሰው ሲያይ ሮጦ ጫካ ውስጥ በመግባት ይሸሸጋል። የዛንዚማል ኤሊ እናት ከሱ በፊት አምስት ልጆችን ወልዳ አምስቱን በተከታታይ ሞተውባታል። ከዛም በልጅ ሐዘን የተጎሳቆለችው እናት ፈጣሪዋን አንድ የሚያድግ ልጅ እንዲሰጣት ትማጸናለች። ያኔ በልጆቿ ሞት ክፉኛ ተጎድታ የነበረችው እናት አምላኳ ልጅ እንዲሰጣት በተማጸነችበት ወቅት ልጁ ምንም አይነት ቢሆን እንደምትቀበል፣ ዋናው የምትፈልገው የሚያድግ ልጅ እንዲሰጣት እንደነበርም ታስታውሳለች። እኚህ እናት እንደለመኑትም እንደ አውሮፓውያኑ አቆጣጠር በ1999 ይህንን የተለየ ወንድ ልጅ ወለደች። እናትየዋ የልመናቸውን ምላሽ አግኝተው ብዙም ሳይቆዩ ነበር የአባቱ ሕይወት ያለፈው። ከዚያማ ይህንን ሕፃን የማሳደጉ ቀንበር እናትየዋ ላይ ብቻ ወደቀ። ልጁ ከአምላኳ የተሰጣት የልመናዋ ውጤት መሆኑን የተቀበለችው እናት ልጇን ከምንም አስበልጣ እንደምትወደውም ትናገራለች። ልጇ በሩጫ እጅግ ፈጣን በመሆኑ እሱን ለመጠበቅ ስትል ከኋላ ከኋላው ስትሮጥና ስትከተለው ትውላለች። አንዳንድ ጊዜ በሩጫ ተወዳዳሪ የሌለው ልጇ እያመለጠ ስለሚያስቸግራት ገመድ አዘጋጅታ በእሱ እየጠለፈች በማሰር ለመያዝ ትገደዳለች። ኤሊ አንደበቱ ድምፅን ባያወጣም ድምፅ ሲሰማ በሚያሳያቸው አካላዊ ግብረ መልሶች ጆሮዎቹ በሚገባ እንደሚሰማ ማረጋገጥ ተችሏል። ኤሊ ሲወለድ በተለይም ጭንቅላቱ እጅግ በጣም ትንሽም ነበር። ሕፃኑ ሲታይ ጤነኛ ከሚባሉት ሕፃናት በጣም ያነሰ በመሆኑ እሱም ከሱ በፊት እንደተወለዱት ልጆቻቸው ይሞትብናል ብለው ተጨንቀው እንደነበርም እናቱ ይናገራሉ። ማደጉ ለእኔ ተአምር ነው የሚሉት እናቱ አሁን ልጃቸው እንደዚህ አድጎ ለመሮጥ በመብቃቱም ፈጣሪያቸውን ያመሰግናሉ። አምስት ልጆችን ቀብሬያለሁ የሚሉት እናት ኤሊን ከነእንከኑ መቀበላቸውንና ማደጉ ብቻ ለእሳቸው ልዩ ደስታ እንደሚፈጥርላቸውም ነው የሚናገሩት። ኤሊ በተደረገለት የሕክምና ምርመራ ደግሞ ሐኪሞች በሕይወት መኖሩ በራሱ ተአምር ነው፣ ትምህርትን ለመቀበል የሚሆን የአእምሮ ሁኔታ የለውም ሲሉ ገልጸዋል። እናቱ ደግሞ ጎረቤቶቿ በጠቅላላ ከአብራኳ የወጣ ልጇን እንደ ሰው ልጅ ሳይሆን እንደ ዝንጀሮ እየቆጠሩ ሲሳለቁበት ማየት ውስጣቸውን እንደሚያሳርረው ይናገራሉ። የእናትየዋን ልብ ይበልጥ የሚሰብረው ደግሞ በኤሊ የሚሳለቁ ትንንሽ ሕፃናት ብቻ ሳይሆኑ አውቀዋል፣ አድገዋል፣ ተምረዋል የሚባሉት ጭምር በመሆናቸው ነው። የኤሊን ታሪክ የሰነዱት የአፍሪሚክስ ጋዜጠኞችም ታዲያ ለመሆኑ ዛንዚማል ኤሊን ከሰው ወገን ተፈጥሮ ዝንጀሮ እያላቸው የምትሳለቁበት ስለምንድን ነው ብለው ጥያቄ አቅርበውላቸው ነበር። እነዚህ የአካባቢው ነዋሪዎች ታዲያ ዛንዚማል ኤሊን ዝንጀሮ የሚሉት ከፊቱ መመሳሰል በዘለለ ልክ እንደ ትክክለኛው ዝንጀሮ ሳር ሲመገብ ስለሚመለከቱት እንደሆነ ተናግረዋል። የዛንዚማል ኤሊ ጎረቤቶች ልጁ ከከብቶች በማይተናነስ መልኩ ሳር ሲግጥ በዓይናችን በብረቱ ስለተመለከትነው ከሰው ወገን እንዳልሆነ አረጋግጠናል ሲሉም ይደመጣሉ። ዛንዚማል ኤሊ ተበስሎ የሚሰጠውን ማንኛውንም ምግብ መመገብ አይፈልግም። ከበሰሉ ምግቦች ይልቅ ሙዝና ፍራፍሬ እንዲሁም ቅጠላቅጠል ነገሮችን ካገኘ ደስ ብሎት ይመገባል። መናገር፣ መማርና ከሰው ጋር መግባባትም አይችልም። እሱ የሚችለው በፍጥነት መሮጥ ብቻ ነው። የፈረደባቸው እናትም ልጄ አንዳች ነገር እንዳይሆንብኝ ብለው ሲሮጥ በዋለበት ሁሉ እንደ ጭራ ይከተሉታል። የእናት አንጀት ነውና ሳይታክቱ ይንከባከቡታል። ከፈጣሪ በታች ከክፉ ሁሉም ይጠብቁታል። ልጃቸውን ለመጠበቅ ከኋላ ኋላው ሲንከራተቱ በሳምንት ከ230 ኪሎ ሜትር በላይ እንደሚሮጡም ያዩ መስክረዋል። እናት መቼስ እናት ነችና አንድ ቀን መረረኝ ይህን ልጅ ምነው ባትሰጠኝ ብለው ፈጣሪያቸውን አማረው ልጃቸውን ደግሞ ጠልተው አያውቁም። ይህንን የዛንዚማል ኤሊን አስደናቂ ታሪክና የምስኪን እናቱን ሕይወት የሰነደው ዘጋቢ ፊልም ለእይታ ሲበቃም ታዲያ ጉዳዩ የመላው ዓለም መነጋገሪያ ሆነ። ታላላቅ ዓለም አቀፍ የመገናኛ ብዙሃን ሳይቀሩ የፊት ለፊት ገጽ ርዕሳቸው አደረጉት። ታዲያ ይህ ዘጋቢ ፊልም ከተለቀቀ በኋላ እጅግ አነጋጋሪ ክስተት በአካባቢው ማህበረሰብ ሳር ይግጣል፣ ቅጠል ያላምጣል እየተባለ እንደ እንስሳ ይቆጠር የነበረው ዛንዚማል ኤሊ በዓለም የማህበራዊ መገናኛ ድረገጾች ሁሉ መነጋገሪያ አጀንዳ ሆነ። ብዙ ሰው ስለ ዛንዚማል ኤሊና በይበልጥም ደግሞ በዚህ ሁሉ ፈተና ውስጥ ተስፋ ሳትቆርጥ ልጇን እንደ ውድ ስጦታ ተቀብላ ስትንከባከበው በምትውለው እናቱ ልቡም ተነካ። እኚህን እናት እንዴት እናግዛቸው፣ ፈተናቸውንስ እንዴት እናቅልላቸው በሚል ሁሉም በማህበራዊ ሚዲያ መነጋገርና መወያየትም ቀጠለ። ቁጥራቸው ቀላል የማይባል ሰዎችም ከመላው ዓለም ሩዋንዳ ድረስ በአካል እየሄዱ ይጎበኟቸው፣ ስጦታዎችን የሚያጎርፍላቸው ጀመር። በጎረቤቶቻቸው መንጓጠጥና መሳለቂያ መሆን እንጂ እንዲህ ያለውን ፍቅርና እንክብካቤ አይተው የማያውቁት እናቱም ለካ ይህም አለ ብለው ልባቸው ሐሴትም አደረገ። ከፊልሙ መለቀቅ በኋላ በርካታ ሰዎች እናትና ልጁን ለመርዳት በመፈለጋቸው በስማቸው GoFundMe account ም ተከፈተ። በመላው ዓለም የሚገኙ በሁኔታው እጅግ ያዘኑና በታሪኩ ልባቸው የተነካ ሁሉም ያላቸውን መርዳትና ማገዝ ቀጠሉ። እኚህ እናት የእስከዛሬው ድካም ይበቃቸዋል፣ ከእንግዲህስ የተሻለ ሕይወት ይገባቸዋል ያሉ ሰዎችም ከጫፍ ጫፍ የእርዳታ እጃቸውን ዘረጉላቸው። ሚሊዮን ዶላሮችም ወደ ደሳሳዋ ጎጆ ፈሰሱ። በዚህም በአካባቢው የሕክምና ባለሙያዎች አይምሮ ትምህርት መቀበል አይችልም የተባለው ዛንዚማል ኤሊ የእሱን አይነት የአእምሮ ውስንነት ያለባቸው ሰዎች ወደሚማሩበት ትምህርት ቤት ገብቶ እንዲማር ተደረገ። እንዲህ ባለው መከራ ውስጥ ለልጇ ያላት ፍቅር ያልቀነሰውና ጉልበቱ ያልዛለው የጽናትና የጥንካሬ ተምሳሌት የምትሰኘዋ እናቱም በመጨረሻ የካሳ ዘመኗ ደርሶ ደልቀቅ ባለ ቤት መኖር፣ ለልጇ የሚሆን ትምህርት ቤትም ማግኘት ቻለች። ወትሮውንም ያኔ በክፉ ቀን እንኳን ስታመሰግነው የነበረ አምላኳን አሁን ደግሞ በበለጠ ደስታ ስታመሰግነው ትውላለች። አሁን እንደ ከዚህ ቀደሙ በሳምንት 230 ኪሎ ሜትር እያካለለች ከልጇ ኋላ ኋላ መሮጥ አይጠበቅባትም። እሱ ከእድሜ ኩዮቹ ጋር ሲማር ይውላል። እሷም በበጎ አድራጊዎች ቆንጆ ተደርጎ በታደሰው ቤቷ ውስጥ ሽር ጉድ ስትል ትውላለች። ዛንዚማል ኤሊ የተሻለ ሕክምና እንዲያገኝ የችግሩንም መንስኤ በውል ለመረዳት በርካታ ምርመራዎች ተደርገውለታል። እነዚህ የምርመራ ውጤቶችም እንደ ክፉ ጎረቤቶቹ ዝንጀሮ ዘር እንደሆነ አላረጋገጡም። ይልቁንም microcephaly በተባለ በሽታ እንደተጠቃ ያሳያሉ። ይህ በሽታ የራስ ቅልን እድገት የሚገታ ሲሆን እንደ ዛንዚማል ያሉና በዚህ በሽታ የተጠቁም እንዲህ ያለ አነስተኛ ራስ ቅል ይኖራቸዋል። አሁን ዛንዚማል ኤሊ ንጹህ ልብሶችን ይለብሳል፣ ንጹህ አልጋም ላይ ይተኛል፣ ጫማም ማድረግ ለምዷል። አሁን ዓለም አቀፍ ዝነኛ በመሆኑም ሁሉም ሊቀርበውና አብሮት ሊጫወት የሚፈልገው ልጅም ሆኗል። ሰዎች እንደዛ የርቁትና ይጸየፉት እንዳልነበር አሁን ና አብረህን ፎቶ ተነሳ እያሉ የሚያስቸግሩት በዝተዋል። ሲስቁበት አብረው የጸናችው እናቱ ደግሞ ዛሬ የሚከቡት ሲበዙም ከጎኑ በኩራት አለች። የመጨረሻውም ሳቅ የእሷ ልጅ ሆኖ።